ሰላም ሰላም ተመልካቾቼ፣ እንደምን ዋላችሁ፣ እንደምን ቆያችሁ። እንግዲህ ከሰዓቱ የመረጃ ምንጭ ፕሮግራማችን ጋር ዮሴፍ ብርሃኑ ነኝ። እንግዲህ አብራችሁ እንድትቆዩ ጋበዝኩ። ወደ አርዕስተ ዜናዎች አልፋለሁ። አርዕስተ መረጃዎቻችን የሚሆኑት አዲስ አበባ ውስጥ የተለያዩ ሰፈሮች ሊፈርሱ እንደሆነ እየተነገረ ነው። በአዲስ መልኩ ለመፍረስ የተገለጹ እነዚህ ሰፈሮች ዝርዝር መረጃዎችን አጋራችኋለሁ። በጣም በስፋት እንደሚፈርሱ ነው እየተሰማ ያለው ወሬ። ሌላው ደግሞ ብዙ ሱቆች ተቃጥለዋል። እንዲሁም ደግሞ የኮንዶሚኒየም ቤቶች ጨረታ መራዘሙን ተሰምቷል። ከዛም ባለፈ ደግሞ በጣም ወሳኝ የሆነው አጀንዳችን ካፒታል ገበያ 90% መሰብሰቡን አስታውቋል። ታዲያ ከዛሬው መረጃው ጋር አብሬያችሁ የምቆየው እኔ ዮሴፍ ብርሃኑ ነኝ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ like፣ subscribe፣ በየዕለቱ የቢዝነስ ፕሮግራሞችና ዜናዎች እንዲደርሳችሁ ደግሞ የደውል ምልክቱን ማብራትን እንዳትረሱ። ይህ የኡቡንቱ ቲዩብ ነው፣ የእርስዎ ተቀዳሚ የሆነው የቢዝነስ ቻናላችን ነው። ወደ ዝርዝር ጉዳዮቹ ገባለሁ፣ አብራችሁን ቆዩ። ታዲያ መረጃዎቹን ሳሰባስብ ከሸገር ኤፍኤም እና ከሪፖርተር ጋዜጣ እንዲሁም ደግሞ ከከንቲባ ጽሕፈት ቤት ነው እነዚህ መረጃዎች ያሰባሰቡ። ታዲያ የተለያዩ መረጃዎችን ሰብሰብ አድርጌ ወደ እናንተ ቀርቤያለሁ። እንግዲህ ሁላችሁም እንድትከታተሉኝ እጋብዛችኋለሁ። ወደ መጀመሪያው ዘገባዬ ወይም ደግሞ መረጃ ያልፋለሁ። በዛሬው ዕለት ዛሬ ወደ እናንተ ይዤላችሁ የመጣሁት አንደኛውና ዋነኛው ጉዳይ የካፒታል ገበያ ነው። የካፒታል ገበያ እንግዲህ በቀጣይ እንደ ቢዝነስ ማንኛውም ኢትዮጵያዊ ገብቶ ቢሳተፍበት ተመራጭ ነው የሚባል ነው። የኢትዮጵያ መዋለ ንዋይ ከሚያስፈልገው ካፒታል ውስጥ 90%ውን ሰብስቧል። የኢትዮጵያ መዋለ ንዋይ ገበያ አክሲዮን ማህበርን ለማቋቋም ከሚያስፈልጉት 1 ቢሊዮን ብር ውስጥ ነው ከ90% በላይ የሚያስፈልገውን ካፒታል ማሰባሰብ መቻሉን ነው የገለጸው። የግሎባል ባንክ ከኢትዮጵያ መዋለ ንዋይ ላይ የ50 ሚሊዮን ብር አክሲዮን ግዢ መፈጸሙን አስመልክቶ በተደረገው የፊርማ ስነ ስርዓት ላይ የተገለጸ ነገር አለ። እስካሁን ኩባንያው ለማሰባሰብ ካቀደው 1 ሚሊዮን ብር ውስጥ 900 ሚሊዮን ብሩን ላይ ማሰባሰብ እንደቻለ ነው የገለጸው። የአክሲዮን ኩባንያው ዋና ስራ አስፈጻሚ ዶክተር ጥላሁን ካሳሁን እንደገለጹት አሁን የተለያዩ የአክሲዮን ሽያጭ የሚጠናቀቅበት ጊዜ ይሆናል ተብሎ ከተቀመጠው March 29 2024 ዓ.ም በፊት አክሲዮን ኩባንያው ለመመስረት የሚያስችለውን ካፒታል ያሟላል ተብሎ ይጠበቃል። ከ March በፊት ይህንን አክሲዮን የገዙ የግል ዘርፉ ኩባንያዎች ቁጥር ከ25 በላይ እንደሆነ ነው እየተገለጸ የሚገኘው። ከዚህም ውስጥ የ50 ሚሊዮን አክሲዮን የገዛው ግሎባል ባንክ ኢትዮጵያ ነው። በመላው ኢትዮጵያ 15 የሚሆኑ ባንኮች አክሲዮንን የገዙ መሆኑንም ደግሞ በተጨማሪ ተገልጿል። ግሎባል ባንክ ኢትዮጵያ የገዛው የ50 ሚሊዮን ብር አክሲዮን በኢትዮጵያ መዋለ ንዋይ ገበያ አክሲዮኑን ኩባንያ ውስጥ የ5% ባለቤትነት ድርሻ እንደሚኖረው ያሳያል። በአሁኑ ወቅት የኢትዮጵያ የፋይናንስ ዘርፉ ከፍተኛ ለውጥ ላይ ያለ መሆኑን የገለጹት የግሎባል ባንክ ኢትዮጵያ የ corporate strategic transformation assistant chief officer ወይዘሮ መዓዛ ወንድሙ ለዚህ ማሳያ እንዲሆን ለውጭ ባንኮች ገበያ መክፈት አንዱ መሆኑን ገልጸዋል። እንግዲህ ካፒታል ገበያ በዋነኛነት ተሽጦ እያለቀ ይገኛል። እነዚህ የካፒታል ገበያዎች በቀጣይ የኢትዮጵያ ኢኮኖሚ በዋነኛነት የሚዘውሩ ናቸው ተብሎ ነው የሚጠበቀው። በተለይ ደግሞ ግዢዎቻችን፣ ሽያጮቻችን እንዲሁም ደግሞ ዘመናዊ የሆኑ የገበያ ግምታዎችን ያካሂዱበታል ተብሎ ነው የሚታሰበው። በቀጣይ ደግሞ ዘመናዊ የሆነ የ stock marketing የአክሲዮን ሽያጮችን እንዲሁም ደግሞ የተለያዩ ነገሮችን የምንሰራባቸው system ኦችን ይዘረጋልናል ተብሎ ይታሰባል። ወደ ሌላኛውና ወደ ዋናው መረጃችን ሳልፍ ደግሞ እንግዲህ በአዲስ አበባ መንግስት ለከተማ ልማት በሚል በየጊዜው የሚያፈርሳቸው ቤቶች ገፍተዋል። አሁንም እንደቀጠሉ ናቸው። በተለያዩ ጊዜያት ብዙ ሰዎች ሜዳ ላይ የወደቁበት ብዙ አጋጣሚ እንደነበረ የምናስታውስ ነው። አሁን ላይ ደግሞ ከዚህ በፊት የነበረው እንዳለ ሆኖ በሰፊው በአራት ኪሎና በፒያሳ አካባቢ ሊፈርሱ እንደሆነ ሰምተናል። የሚፈርሱትም ሰፈሮች ለልማት ብለው እንደሚፈርሱ ቢገለጽም በዋነኛነት ቅድሚያ የሚፈርሱት ሰፈሮች ሁለቱ ሰፈሮች እንደሆኑ ነው የሰማነው። በዋነኛነት ደግሞ በአራዳ ክፍለ ከተማ የፒያሳና የአራት ኪሎ አካባቢ መልሶ የማልማትና የኮሪደር ልማት ዙሪያ አካባቢ ነዋሪዎች ጋር እንዲሁም ደግሞ የንግዱ ማህበረሰብ ተወካዮች ጋር ይህ ውይይት ተደርጎ ነበረ። አካባቢው እንግዲህ በመሀል ከተማ የሚገኝ ለኑሮ የማይመች በመሆኑ የከተማ አስተዳደሩ የከተማውን ገጽታ ለመቀየር በጀመረው እንቅስቃሴ ቅድሚያ እንደሚሰጣቸው ከተደረጉ መካከል አንዱ ዋና ቦታዎች ናቸው ተብለዋል። በመልሶ ማልማት እንግዲህ ከአካባቢው የሚነሱ ነዋሪዎች የሚስተናገዱበት፣ በንግድ ስራ ላይ የተሰማሩ የንግድ ስራቸውን የሚቀጥሉበት እንዲሁም ደግሞ የአካባቢው ነዋሪዎች በአብዛኛው ዝቅተኛ የኑሮ ደረጃ ላይ የሚገኙ በመሆናቸው በመልሶ ማልማቱ በሚስተናገዱበት ሁኔታና በመሳሰሉት ጉዳዮች ላይ ትናንትና የካቲት 20 ውይይት አድርገው እንደነበረ የሚመለከተው አካል አሳውቆ ነበረ። ልማቱ ስጋት ሳይሆን ለአካባቢው የመጣ ነው ያሉት ውይይቱን የመሩት የከንቲባው ጽሕፈት ቤትና የካቢኔ ጉዳዮች ኃላፊ አቶ ጥላሁን ወርቁ ናቸው። ልማቱ ነዋሪዎችን ተጠቃሚ የሚያደርግና ሕጋዊ አማራጮችን በመከተልና ነዋሪዎችን በመረጡት አካሄድ እንዲስተናገዱ እናደርጋለን ብለው አብራርተዋል። በመልሶ ማልማቱ የልማት ተነሺዎች ሂደት የሚከታተሉት አዲስ አመራር እስከ ነዋሪዎች የተውጣጡ ኮሚቴዎች ተዋቅረው ወደ ስራ ገብተዋል ተብሏል። በቀጣይ እንግዲህ እነዚህ ሰፈሮች የሚፈርሱ ይሆናሉ ማለት ነው። የሚፈርስባቸው ነዋሪዎች በምን አይነት መንገድ ይስተናገዳሉ፣ የሚሰጣቸውስ ነገር ምንድን ነው የሚለውን ነገር በሚገባ በዝርዝር የወጣ ነገር የለም። ነገር ግን መረጃ ከተለቀቀ በቀጣይ የምናጋራችሁ ይሆናል። እስካሁን ግን ባለው አሰራር በጣም ብዙ ቤቶች ሲፈርሱ መቆየታቸው የሚታወቅ ነው። ህገወጥ ተብለው እንዲሁም ደግሞ ካሳ ያልተሰጣቸው የተለያዩ ቦታዎች ያልተዘዋወሩና መሀል መንገድ ላይ የቀሩ ብዙ ሰዎች እንዳሉ ወይም ደግሞ እንደነበሩ ይታወቃል። ታዲያ በቀጣይ በዚህም ላይ ዝርዝር ጉዳዮችን ይዤላችሁ ቀርባለሁ። ወደ ሌላኛው መረጃ ያልፋሉ። እንግዲህ ወደ ሌላኛው መረጃ ሳልፍ በቅርቡ የአዲስ አበባ ልማት ኮርፖሬሽን ለሽያጭ ያቀረባቸውን ቤቶች ለጨረታ ማውጣቱን የሚታወቅ ነው። አሁን ላይ እንግዲህ ጨረታው መራዘሙን ሰምተናል። የአዲስ አበባ ልማት ኮርፖሬሽን ከአዲስ አበባ ዲዛይንና ግንባታ ስራዎች ቢሮዎች ጋር በመተባበር ያስገነባቸውን 3452 የመኖሪያና የንግድ ቤቶችን በሽያጭ ለማስተላለፍ የጨረታ ሰነዶች በመሸጥ ላይ ይገኛል። ይህንንም ተከትሎ ከህብረተሰቡ በመጣ ጥያቄ መነሻነት በማለት የጨረታ መዝጊያ ጊዜውን ለ10 ቀናት የተራዘመ መሆኑን ገልጸዋል። ኮርፖሬሽኑ እንግዲህ ጥር 27 2016 ዓ.ም ይፋ ባደረገው ማስታወቂያ አጋጠመኝ ያለውን የፋይናንስ አቅም ችግር ለመፍታት ተጨማሪ ወጪ ቆጣቢ የሆኑ መኖሪያ ቤቶችን ለመገንባት በማለት ነው የመኖሪያ ቤቶችና የንግድ ሱቆችን በጨረታ ለመሸጥ የጨረታ ሰነዶችን ሽያጭ ከተጠቀሱት ቀናት ጀምሮ ለተከታታይ 20 ቀናት እንዳካሄደ ነው ይፋ ማድረጉን የሚታወቅ ነው። በዚህም የጨረታ ማስታወቂያ ከወጣ በኋላ ለበርካታ ዓመታት ኮንዶሚኒየም ቤት ለማግኘት የቆጠቡና እየቆጠቡ የሚገኙ ነዋሪዎች ያስቆጣ ሲሆን የጨረታ ሂደቱም እንግዲህ ቋሚ ኮሚቴዎችን በማቋቋም መጠየቃቸው የሚታወቅ ነው። በወቅቱ እንግዲህ በተገለጹት መረጃዎች መሰረት የ1997 ተመዝጋቢዎችና ቆጣቢዎች ድሃው ማህበረሰብ ለዓመታት ከልጆቹ ጉሮሮ ነጥቆ የቆጠበውን መንግስት ቤቶቻችንን ለጨረታ ማቅረቡ ያሳዝናል ሲሉ በተደጋጋሚ መግለጻቸው የሚታወቅ ነው። የተለያዩ ግለሰቦች ለበርካታ ዓመታት እየቆጠቡ እንዲሁም ደግሞ ሙሉ ክፍያውን የፈጸሙ ሲሆኑ አሁን ላይ መንግስት እያደረገ ያለው ነገር ለረጅም ዓመታት ተስፋ ያደረግነውን መኖሪያ ቤታችን ማግኘት የማይቻልበት ሁኔታ ነው ሲሉ ነበረ የተናገሩት። እንባ ጠባቂ ተቋማትም እንደዚሁ አቤቱታቸውን ሲገልጹ በተለያየም ደግሞ በ1997 የተመዘገቡ ሰዎች በአንድ ላይ ሰብሰብ ብሎ በተለያዩ መንገዶች አቤቱታቸውን ሲያቀርቡ ቆይተዋል። የአዲስ አበባ ቤቶች ኮርፖሬሽን በወቅቱ በጉዳዩ ላይ ምላሽ ያልሰጠበት ቢሆንም በድጋሚ ከህብረተሰቡ በወጣ ጥያቄ መሰረት በማድረግ የጨረታ መዝጊያ ጊዜውን ማራዘሙን ገልጿል። በቀጣይ ደግሞ መቼ ነው ይህንን ነገር የሚያቆመው፣ ለኮንዶሚኒየም ተመዝጋቢዎች ቅድሚያ የሚሰጠው በምን አይነት መንገድ ነው የሚለውን ዝርዝር መረጃዎችን ደግሞ የምናጋራችሁ ይሆናል። ጨረታውን መሳተፍ የሚፈልጉ ማንኛውም ተጫራቾች ግን እስከ መጋቢት 2 2016 ዓ.ም ድረስ ዘውትር ከሰኞ እስከ ቅዳሜ ከጠዋት 1 ሰዓት ተኩል እስከ 11 ሰዓት ተኩል እንዲሁም ደግሞ እሁድ ዕለት ከ1 ሰዓት ተኩል እስከ 6 ሰዓት በሁሉም ክፍለ ከተማዎች ዲዛይን እና ግንባታ ስራዎች ቢሮ በአካል በመቅረብ የጨረታ ሰነዶችን መግዛት ይችላሉ ተብሏል። ከዚህም ጋር ተያይዞ የሚወጡ አዳዲስ መረጃዎችም ካሉ አጋራችኋለሁ። ነገር ግን ልብ ብላችሁ ሰምታችሁን ከሆነ ይህንን መረጃ እንዳያመልጣችሁ። ለ10 ቀን ነው የተራዘመው፣ እስከ መጋቢት 2 ነው። ከዛ በኋላ የሚያበቃ ይሆናል ማለት ነው። ሌላው በመጨረሻ በዛሬው መረጃ የማጋራችሁ የቤቶች መቃጠል መረጃ ነው። እንግዲህ በአዲስ አበባ ውስጥ ሱቆች፣ መኖሪያ ቤቶችን ተቃጥለዋል። የተለያዩ 12 ሱቆችን እንደተቃጠሉ ነው የተነገረው። የተለያዩ ቦታዎች ላይ እነዚህ የተቃጠሉ ቤቶች በተለያዩ ምክንያቶች ነው እንደተቃጠሉ እየተገለጸ ያለው። በዋነኛነት 12 ሱቆችና አንድ የመኖሪያ ቤቶች እንደተቃጠሉ ሰምተናል። አቃቂ ቃሊቲ ወረዳ 13 ቱሉ ዲምቱ አካባቢ ሁለት ሱቆች፣ ኮልፌ ቀራኒዮ አንድ ሱቅ፣ ጅማ በር ላይ ደግሞ 10 ሱቆች፣ ለሚኩራ ወረዳ 5 ሰሚት ደግሞ የአንድ የመኖሪያ ቤት መቃጠላቸው ተነግሯል። እነዚህ ቤቶች ታዲያ በተለያዩ ምክንያቶች ናቸው የተቃጠሉት። ሁሉም የራሳቸው የሆነ መረጃዎች አላችሁ። እንግዲህ ተመልካቾቼ ስለተከታተላችሁኝና ስላዳመጣችሁኝ ከልብ አመሰግናለሁ። በዛሬው ቀን ይዤላችሁ የመጣሁት የመረጃ ዘገባ ፕሮግራማችን ላይ ይህን ይመስላል። በቀጣይ ቀን ደግሞ የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። ለዛሬ እዚህ ጋር በቃው። መልካም ቀን፣ መልካም ምሽት ይሁንላችሁ።